ሰላም ለእናንተ ይሁን ቅዱሳን የእግዚአብሔር ቤተሰቦች። እግዚአብሔር በሰጠን ጊዜና እድል ዛሬን ደግሞ ሌላ ቀንና የምህረት እድል ጨምሮልን በእግዚአብሔር ፊት ተገናኝተናል። ቃሉን እንድንሰማ፣ ቃሉን እንድንነጋገር ደግሞም ይህን ጊዜ የሰጠን ጌታ ስሙ እየተባረከ ይሁን። አሜን። እንግዲህ ለሚበልጠው መፈለግ በሚል ርዕስ ዛሬ ስድስተኛ ክፍላችንን ቀጥለናል። ስድስተኛ ክፍላችንን ደግሞ የምናየው እጅግ የሚደንቅ የእግዚአብሔር ዓላማ የተገለጠበት ትንሹ ጳውሎስ ነው። ስለዚህ ጳውሎስን ስናይ ደግሞ ሐዋርያት ሥራ ምዕራፍ 7 ቁጥር 54 እስከ 60 ያለውን ክፍል ማየት ግድ ይለናል። ጳውሎስ አሳዳጅ የነበረ፣ ለእግዚአብሔር የሚቀና፣ ነገር ግን እግዚአብሔርን በማያከብር መንገድ እግዚአብሔርን ሊያከብር የሚፈልግ የእግዚአብሔር አገልጋይ አድርጎ ራሱን የቆጠረ ሰው ነው። ጳውሎስ ለሚበልጠው ነገር ተፈልጎ ሳለ እግዚአብሔር ላልፈለገው ነገር ይተጋና ይሮጥ ይቸኩልና ይደክም የነበረ ሰው ነው። ጳውሎስ ለሚበልጠው ነገር ተፈልጎ ሳለ እግዚአብሔር ለፈለገው አጀንዳ ሳይሆን ላልፈለገው አጀንዳ የተገኘና ነገር ግን እግዚአብሔር ካለው ወይንም ከሚፈልገው ሰው ጋር ነገር ስላለው የተነካና የተለወጠ በሕይወቱም የተጠቀመበት ሰው ነው። ስለ ጳውሎስ እንግዲህ ሐዋርያት ሥራ ምዕራፍ 7 ቁጥር 54 እስከ 60 ያለውን ቃል ጥቂት አድርገን እኒና ከዛ ወደሚቀጥለው የእግዚአብሔር ቃል መልእክት መንፈስ ቅዱስ ይመራናል። እንዲህ ይላል። ይህንም በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውንም አፋጩበት። መንፈስ ቅዱስንም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየና፣ እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለሁ አለ። በታላቅ ድምፅም እየጮኹ ጆሮአቸውን ደፈኑ፣ በአንድ ልብም ሆነውም ወደ እርሱ ሮጡ። ከከተማም ወደ ውጭ አውጥተው ወገሩት። ምስክሮችም ልብሳቸውን ሳኦል በሚሉት በአንድ ጎበዝ እግር አጠገብ አኖሩ። እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጠራ ይወግሩት ነበር። ተንበርክኮም ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህንም ብሎ አንቀላፋ። ሳኦልም በእርሱ መገደል ተስማምቶ ነበር ይላል። አያችሁ፣ ሳውል የተባለው ጳውሎስ እንግዲህ ጳውሎስ ከመባሉ በፊት ስሙ ሳውል እንደሆነ እናውቃለን። አያችሁ፣ ልክ እንደነበረ የሚያስብ እግዚአብሔርን የሚቃወም ትምህርት አምጥተዋል፣ ኢየሱስ የእግዚአብሔር ልጅ አይደለም ብለው በሚቃወሙ ሰዎች ማህበር ውስጥ ያለ፣ ይልቁኑ ልብስ እየያዘ ሲወገሩ የሚያይ፣ ደግሞም ወጋሪዎችን የሚያበረታታ፣ እሱ ብቻ እንዳይመስላችሁ ሐዋርያትን የሚያሳድድ፣ የጌታ ወንጌል እንዲሰደድ ምክንያት የሆነ፣ የጌታ ወንጌል እንዳይሰፋ ብዙዎችን ያስገደለ፣ የገደለ፣ የገረፈ፣ ያስገረፈ፣ በብዙ የእግዚአብሔር ወንጌል እንዳይሰፋ ተግዳሮትን የሚያመጣ አገልጋይ፣ አይሁዳዊ አገልጋይ፣ የአይሁድ አገልጋይ ነበር። አያችሁ፣ ከብንያም ወገን የሆነው ይህ ጳውሎስ ለእግዚአብሔር ካለው ቅናት የተነሳ ወይንም ደግሞ እግዚአብሔርን እወዳለሁ ብሎ ከማሰቡ የተነሳ ብዙዎች የእግዚአብሔር ተቃዋሚዎች ናቸው፣ ሐሰተኛ ትምህርት ነው የሚያስተምሩት፣ እውነተኛውን ክርስቶስ አይሰብኩም ብሎ ከማሰቡ የተነሳ ያሳድድ የነበረ፣ ብዙዎችን ያስገደለ፣ ለአይሁድ ቅናት የነበረው፣ የመጣውን መድኃኒት ያልተቀበለ እጅግ አስቸጋሪ ማንነት የነበረው ሰው ነው። የሚገርመውና የሚያሳዝነው ነገር ግን ሳኦል ስህተት እየሰራ ሳይሆን ትክክል እየሰራ እንደሆነ ነበር የሚያውቀው። አያችሁ፣ ብዙዎች እምነታቸውን፣ ሃይማኖታቸውን ወይም ስርዓታቸውን ለመጠበቅ አስበው እውነትን ሲቃወሙ ይገኛሉ። ወገኖቼ ጌታ እስኪነካቸው ድረስ ነው። ሳውል ጌታ እስኪነካው ድረስ ነው በዚህ መስመር ውስጥ የተጓዘው። አንዳንድ ጊዜ ሰዎች እሺ ማለት ይጠበቅባቸዋል። አንዳንድ ጊዜ ደግሞ ሰዎች ራሳቸውን ለእግዚአብሔር እያስገዙ መኖር ይጠበቅባቸዋል። አንዳንድ ጊዜ ደግሞ ሰዎች መነካት አለባቸው። ስለዚህ እንዲህ አይነት ሰዎች ካልተነኩ ሊለወጡ አይችሉም። እንዲህ አይነት ሰዎች የእግዚአብሔር ብርሃን ካልመጣ ቅርፊቱ ከዓይናቸው ላይ ሊወድቅ አይችልም። እንዲህ አይነት ሰዎች የእግዚአብሔር እጅ በላያቸው ላይ ካልተጫነ ሊቀየሩ አይችሉም። አያችሁ፣ ቀናተኛ የነበረ፣ ወግ አጥባቂ አይሁድ የነበረ፣ የጌታ ተቃዋሚ የነበረ ሰው ነገር ግን በአንድ ቀን፣ በአንድ ሰዓት፣ በአንድ ቦታ ላይ ታሪኩ turn over ያደረገና የተቀየረ ሰው ነው። ማን? ሳውል ወይንም የአሁኑ ጳውሎስ። ከተነካ በኋላ ግን ወንጌልን ለማጥፋት ሳይሆን ወንጌልን ለማስፋት የኖረ ሰው። አያችሁ እንዴት አድርጎ እግዚአብሔር ታሪክን እንደሚቀይር።
እንዴት አድርጎ እግዚአብሔር አጀንዳውን እንደሚገልጥ፣ ለሚበልጠው ሲፈልጋችሁ ነክቶ እንዴት ማንነታችሁን እንደሚቀይር፣ ከአጥፊነት ወደ አልሚነት፣ ከክፋት ወደ መልካምነት፣ ከዱርዬነት ወይንም ደግሞ ከቀናተኛ አይሁዳዊ ነፍሰ ገዳይነት ወደ መልካምነት የሚቀይረው የእግዚአብሔር መንፈስ፣ የእግዚአብሔር እጅ፣ የኢየሱስ እጅ ነው። ነካው፣ እያሳደደው፣ ሐዋርያትን እያሳደደ፣ ጴጥሮስንና ሐዋርያትን ሊገድል ሲሮጥ፣ በፈረስ እየሮጠ፣ የጥፋትና የሞት ደብዳቤ ይዞ እየሮጠ ሳለ ኢየሱስ በመንገዱ ላይ ቆመ። እኔ ዛሬ ጸልያለሁ፣ ቅዱሳን የምትሰሙኝ ሰዎች ካላችሁ፣ ሊለወጡ የተገባቸው ቤተሰቦቻችሁ ቢኖሩ ኢየሱስ በመንገዳቸው ላይ ይቁም። ሊቀየሩ የተገባቸው ወዳጆች ቢኖሯችሁ ኢየሱስ በመንገዳቸው ላይ ይቁም። የሚፈልጋቸው ከሆኑ አይቀርም፣ ኢየሱስ በመንገዳቸው ላይ ይቆማል። እንዲህ አለው፣ ሳኦል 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 ሆይ ስለምን ታሳድደኛለህ? አያችሁ፣ እንዲህ አለ ሳኦል፣ እኔ የት አግኝቼ አሳደድኩ ጌታ ሆይ አለው። ከነዚህ ከታናናሾች አንዱን ካሳደድክ እኔን እንዳሳደድከኝ ምን ይላል? ይቆጣል። አያችሁ፣ ደካማው ብርቱ ሆነ። አያችሁ፣ ጦር የሌለው መንፈስ የስጋን ውጊያ የሚዋጋ ሰው መንፈሳዊ ጦረኛ አደረገው እግዚአብሔር። ክብር ለስሙ ይሁን። ሰዎችን በስጋ የሚወጋው ሰው በመንፈስ የሚዋጋበትን ዲያብሎስን የሚረታበትን መሳሪያ እግዚአብሔር በእጁ ሰጠ። ለአሕዛብ ወንጌልን የሚሰብክ ኃይለኛ የጌታ ሐዋርያ፣ እስከ ሞት ድረስ መስዋዕት የሆነ የጌታ ሐዋርያ፣ በደማስቆ ማንነቱ የተቀየረ፣ በፊት ሌላ አሁን ግን ሌላ የሆነ። ጳውሎስን ብትጠይቁት መጽሐፍ ቅዱስ ላይ ሄዳችሁ ሐዋርያት ሥራ ከምዕራፍ 9 ጀምሮ ብታነቡ የጳውሎስ ታሪክ ብዙውን ክፍል ይሸፍናል። ጳውሎስ እንዴት ነው ሕይወት ስትሉት ከደማስቆ በፊት ነው ከደማስቆ በኋላ ብሎ ይነግራችኋል። ወገኖቼ ከደማስቆ በኋላ ያለው ሕይወታቸው እንዲያምር ለብዙዎች መጸለይ አለብን። ከደማስቆ በፊት እየኖሩ ያሉ ሰዎች ደማስቆ ላይ ጌታ እንዲገናኛቸው፣ የሕይወታቸው ደማስቆ ላይ ጌታ እንዲመጣ፣ የሕይወታቸው ደማስቆ ላይ ጌታ እንዲቆም፣ የሕይወታቸው ደማስቆ ላይ የዓይናቸው ቅርፊት እንዲወድቅ፣ ክብር ለኢየሱስ ይሁን። እግዚአብሔር ለሚበልጠው ስለፈለጋቸው በጌታ ዓላማ ውስጥ እንዲገቡ ጌታ እንዲነካቸው እንጸልያለን። አያችሁ፣ ብዙዎቻችሁ በራሳችሁ ጌታን ለማገልገል እየጣራችሁ ሊሆን ይችላል። ጌታ ግን ለሚበልጠው ይፈልጋችኋል፣ ይነካችኋል፣ ይቀይራችኋል። ለሚበልጠው ተፈልጋችኋልና እግዚአብሔር የሚበልጠውን አጀንዳና ዓላማ በእናንተ ላይ ይገልጣል። ትፈቅዱለታላችሁ፣ ትገዙለታላችሁ፣ ትኖሩለታላችሁ። ዓላማው በእናንተ ይፈጸማል። እንጸልይ። አባት ሆይ በጌታ በኢየሱስ ክርስቶስ ወንጌልን ለሚያሳድዱ ሰዎች እንጸልያለን። በጌታ በኢየሱስ ክርስቶስ ስም የእግዚአብሔርን እውነት የሚያቃልሉ፣ ያንተን ወንጌል የሚያቃልሉ፣ ጌታ እግዚአብሔር ሆይ የቃልህን የሚያቃልሉ፣ ለክርስቲያኖች መሞትና ለወንጌላውያን ደግሞ እረፍት ማጣት፣ ለስደት፣ ለቤተ ክርስቲያን ስደት ምክንያት የሆኑ ሰዎች በመነካትህ እንዲቀየሩ እንጸልያለን። ይህን ቪዲዮ እየተከታተሉ እንኳን ቢሆን በመነካትህ እንዲቀየሩ እንጸልያለን። በጌታ በኢየሱስ ክርስቶስ ስም ባሉበት ቦታ አግኛቸው። በጌታ በኢየሱስ ክርስቶስ ስም በደማስቋቸው ላይ ንካቸው። በጌታ በኢየሱስ ክርስቶስ ስም በሕይወት መንገዳቸው ላይ ዓይናቸው ይከፈት። በጌታ በኢየሱስ ክርስቶስ ስም ድንጋዩ ልባቸው ይቀየር። በጌታ በኢየሱስ ክርስቶስ ስም የደነደነ ማንነታቸው ይለስልስ። በጌታ በኢየሱስ ክርስቶስ ስም ይህንን ቪዲዮ በሚመለከቱ ሰዎች ቤተሰብ ውስጥ ቢኖሩ እንኳን ጌታ ሆይ እንዲህ አይነት ሰዎች ቢኖሩ እንኳን በኢየሱስ ክርስቶስ ስም ማንነታቸው ይቀየር። መልካምነትህ በላያቸው ላይ ይሁን። ለሚበልጠው ተጠርተዋልና ወደ ጥሪያቸው መግባት ይሁንላቸው። ወደ አንተ ዓላማ መሮጥ ይሁንላቸው። ወደ ሕይወት ወደ ተጠሩበት ዋና ዓላማ ፊታቸውን ማዞር ይሁንላቸው። በኢየሱስ ስም